እንግዲህ የ presentation ኔ በሶስት ክፍል አዘጋጅቼዋለሁ። የመጀመሪያው ምንድን ነበረ ህሳቤው፣ የመንግስት ልማት ድርጅቶችን ወደ ግል የማዛወር የሚለው ነገር ጋር ከመደረሱ በፊት ህሳቤው ምንድን ነው? ይሄ ወደዛ ከመሄዳችንም በፊት ደግሞ በመሀል የተሰሩ ስራዎች ምንድን ናቸው? ሪፎርሙን በተመለከተ እስካሁን ያሉትም ደግሞ በምን ደረጃ ላይ ነው ያሉት፣ እየሰራን ያለ ነው በምን ደረጃ ነው ያሉት የሚሉትን more of እንደ reporting mechanism አድርጌ ለማቅረብ እሞክራለሁ። እንግዲህ ከዚህ በፊት በርከት ባለ ጊዜ discuss ሲደረግ እንደነበረው የመንግስት ልማት ድርጅቶች በራሳቸው ከፍተኛ ችግሮች ያሉባቸው ድርጅቶች አሉ፣ ጥሩ perform የሚያደርጉ አሉ። ግን በሶስት አንኳር ነጥቦች ላይ ከፋፍለን ነው የሪፎርሙ ስራውን ስንሰራ የነበረው። የመጀመሪያው ከፍተኛ የሆነ ሀገራዊ ዕዳ ጫና ያመጡ በርካታ የመንግስት ልማት ድርጅቶች አሉ። እነዚህ ደግሞ መንግስት subsidize እንዲያደርጋቸው ያስገድዳሉ። ምክንያቱም ዕዳቸውን መክፈል ካልቻሉ፣ efficient ሆኖ ስራ ማሳለጥ ካልቻሉ ኢኮኖሚ ላይ የሚያመጡት ተጽዕኖ አለ። ከዛ በተጨማሪ ደግሞ መንግስትም በሌለው በጀት ዕዳቸውን service ለማድረግ service ኣቸውን እንዲሰጡ subsidize ማድረግ ያስገድዳል ማለት ነው። ስለዚህ የ fiscal burden ኑን በተመለከተ አንድ የሪፎርሙ አካል እንዲሆን፣ ሁለተኛው ደግሞ service የሚሰጡትን አገልግሎትን በተመለከተ inefficient issue አለባቸው። Competitive የሆነ የ economic አውድ እንዳይፈጠር አንደኛው ማነቆ የሚሆነው በተለይ በሎጂስቲክስ ላይ ብንመለከት፣ በኋላ እንግዲህ በ detail ስንገባ አብራራዋለሁ። ግን ከተቀመጡት አንኳር ነጥቦች መካከል የስራን የማሳለጥ ድክመትና inefficiency በአጠቃላይ የኢኮኖሚ competitiveness ላይ ያመጣው issue ሁለተኛው አንኳር ነጥብ ነው። ሶስተኛው ደግሞ capital issue ነው። እንደሚታወቀው የመንግስት ልማት ድርጅቶች either መንግስት በ sovereign guarantee አማካኝነት ከውጭ የሚያመጣላቸው ብድር ወይንም ደግሞ ራሳቸው ከፖሊሲ ባንክ ሄደው ይበደራሉ። ያም ቢሆን መንግስት በሚያዘጋጅላቸው መንገድ ይሆናል። ስለዚህ infrastructure ኣቸውን ለማስፋፋት፣ ከፍተኛ የ market ድርሻ ለመውሰድ ተጨማሪ ካፒታል ቢያስፈልጋቸውም ያንን ካፒታል ግን access ማድረግ አልቻሉም ማለት ነው። ስለዚህ በእነዚህ ሶስት ዘርፍ አንኳር ነጥቦች ላይ ተመስርቶ ነው የሪፎርም ስራው ሲሰራ የነበረው። እንግዲህ እንደ example እንዲሆን፣ ምክንያቱም in abstract ስለ ብድር ሲወራ exactly አገሪቷ ላይ ምን አይነት ጫና እንዳለው ማሳየት ግዴታ ይላል። ምክንያቱም ዝም ብሎ ቁጥሮች ሲጠሩ አንዳንድ ጊዜ ቤት አይደርስም። እንደዚሁ የመንግስት ገንዘብ ሚኒስቴር በሚያወጣው data ላይ ዝም ብሎ የተቀመጠ ይመስላል። ግን እዚህ ላይ እንደምትመለከቱት ይሄ August 2019 በገንዘብ ሚኒስቴር በኩል ተዘጋጅቶ የታተመ ሪፖርት ነው። እዚህ ላይ እንደምታዩት የመንግስት ልማት ድርጅቶች እስካሁን ድረስ accumulate ያደረጉት foreign domestic debt stock ኣቸው ነው። የሀገር ውስጥም የውጭም debt stock ኣቸው ጠቅላላ አገሪቷ በ concessional ም በሌላም መንገዶች ከምትበደራቸው ብድሮች ጋር ተያይዞ 25.25 percent ኡ፣ no፣ 25 ቢሊየን የሚሆነው እንግዲህ 48 percent ኡ በመንግስት ልማት ድርጅቶች የተወሰደ ብድር ነው። ይሄ ከ2014 እስከ 2019 ድረስ ያለውን እድገት ከታችኛው በሰማያዊ በተቀመጠው ባር ላይ መታየት ይቻላል። አገሪቷ ከምትበደረው በጠቅላላ central government ጠቅላላ ከሚወስደው ብድር ጋር ሲነጻጸር 48% የሚሆነው በመንግስት ልማት ድርጅቶች የተወሰደ ብድር ነው። እንግዲህ ለአመላካችነት እንዲረዳ የኢትዮጵያ ኤሌክትሪክ ፓወርን እና ስኳር ድርጅትን ብንመለከት በአጠቃላይ ወደ 400 ቢሊየን የኢትዮጵያ ብር የሚያክል ብድር አለባቸው። ፕሮጀክቶቹ ምን ላይ እንዳሉ ሁላችሁ የምታውቁት ነው። በኋላም በዝርዝር እንግዲህ discussion ላይ እንነጋገርበታለን። ግን ቀላል አይደለም ያለው ብድር። ይሄ ብድር መከፈል ያለበት ብድር ነው እና በምን አይነት መንገድ መከፈል ይችላል? ብድርን በብድር ሳይሆን እንዴት አይነት innovative idea ዎች አምጥቶ መክፈል ይቻላል የሚለውን ህሳቤ ያደረገ ነው። Ethiopian Railway Corporation ብንመለከት CAPEX ኡ ብቻ፣ capital expenditure ኡ ብቻ፣ ሊያውም operational ስራ ላይ ያለ፣ በኦፕሬሽን ስራው ከፍተኛ ገንዘብ ማግኘት ገና ያልደረሰ ድርጅትን ከ3 ቢሊዮን ዶላር በላይ ዕዳ አለበት። ስለዚህ በምን አይነት መንገድ ነው፣ ባቡሩ ያስፈልጋል፣ ምንም ጭቅጭቅ የለውም። ግን ያንን በቀጣይነት ለማስኬድ ብድሩን በምን አይነት መንገድ መክፈል ይችላል፣ ሀገራዊ ጫናው ባነሰ መልኩ የሚል ነው። ሌላው የስራ ማሳለጥን ሁኔታ ሲነሳ እንደዚሁ በርካታ ጊዜ በ abstract ስለሆነ የሚነገረው I think ትንሽ ወረድ አድርጎ ማየቱ ይጠቅማል። ለምሳሌ ለምንድን ነው efficient የማይሆኑት አንዳንድ የመንግስት ልማት ድርጅቶች? እንግዲህ market monopoly ያላቸው፣ 100 ሚሊዮን በላይ ህዝብ as a consumer ሊጠቀሙ ይችላሉ። ከፈለጉም ኤክስፖርት ማድረግ ይችላሉ። እንግዲህ በ region ኑ ዙሪያችን በምንመለከትበት ጊዜ ያለው market ቀላል አይደለም። ከዛ ጋር ተያይዞ ስንመለከት subsidy ያገኛሉ ከመንግስት። Classical moral hazard፣ የ economics classical moral hazard የሚባለው fail ቢያደርጉም subsidize መደረጋቸው አይቀርም። Social objective ኣቸው important ስለሆነ ዘግቶ ነገ Ethiopian Electric Power ብድሩ መክፈል አልቻለም ብሎ መብራት አይቆምም። መንግስት የግዴታ subsidize ማድረግ አለበት። ስለዚህ እንዴት አድርገን ነው align የምናደርገው efficient service delivery ያቸውን at same time ደግሞ የራሳቸውን ችለው በስነስርዓት እንደ ኮርፖሬሽን ራሳቸውን govern እያደረጉ የሚሰሩበትን ሁኔታ እንዴት ነው የሚስተካከለው የሚለው ከ efficiency point of view ከዛ ነው የተነሳው። ለምሳሌ አሁን ሎጂስቲክስ ላይ ብንመለከት አንድ ሰው LC ከፍቶ እቃውን ኮንቴነሩን ባቡር ላይ ማነው መርከብ ላይ ጭኖ ጅቡቲ sort ተደርጎለት dry port መጥቶ custom ጨርሶ warehouse ኡ ለመግባት እስከ 123 ቀን ይፈጃል። So አንድ ድርጅት እንግዲህ import ላይ የተሰማራ ድርጅት ወደ ሀገር ውስጥ እቃዎችን ለማስመጣት በአመት ቢበዛ ሶስት ጊዜ ብቻ ነው የሚችለው ማለት ነው። ኢኮኖሚ ላይ ያለው ጫና ቀላል አይደለም። ይሄ ለሁሉም የሚሆን ነው። Fertilizer ኡም ሲመጣ፣ ስኳሩም ሲመጣ፣ ስንዴውም ሲመጣ፣ ሌሎችም ለመንግስት infrastructure development ላይ የሚያስፈልጉ ነገሮችም ሲመጡ ይሄ ማነቆ still እንዳለ ነው። 123 ቀን ነው የሚፈጀው in average compared to ከእኛ ጋር compare ያደረግናቸው አገሮች ጋር ስናየው ከ20 እስከ 43 ቀን የሚፈጅ ነገር ነው። ሌሎቹም ያው እንግዲህ ኤክስፖርታችንን በተመለከተ ሌላው በጣም መፋጠን ያለበት ማደግ ያለበት ሴክተር እንደሆነ ሁላችሁ የምታውቁት ነው። 36 ቀን ነው የሚፈጀው። Port ም እንደዚሁ ከራሱ ጋር በተያያዘ ባለ ማነቆ 37 ቀን ይፈጃል። ስለዚህ በአጠቃላይ የ efficiency ብለን ስናወራ በሎጂስቲክስ በኩል እነዚህ ለእይታ እንደ example ሊቀመጡ የሚችሉ ናቸው። ሌላው access፣ የቴሌኮሙኒኬሽን access ን ብንመለከት ከጎረቤታችን ሀገር በእኛ ኢኮኖሚ ጋር ቅርርብ ያላት፣ በህዝብ ብዛት አንጻር አነስተኛ ከኛ የምታንስ ሀገር ሆና የቴሌፎን expansion rate ኡን ብንመለከት፣ የኢንተርኔት penetration ኑን ብንመለከት፣ money transfer፣ online money transfer እና transaction ኑ ብንመለከት dismal። በግራ በኩል ያለው በ blue ያለው የኢትዮጵያ ነው። በ gray በኩል ያለው የኬንያ ነው። ይሄ ትክክለኛ indicative ምን አይነት inefficiency market ኡ ላይ እንዳለ የሚያሳይ example ነው። ሌላው ተጨማሪ ካፒታል ያስፈልጋል የሚል discussion አለ። ይህንን በሁለት ማየት ይቻላል። አንደኛው ራሱ የመንግስት ልማት ድርጅቶች ምክንያቱም ብዙ ስራ ይጠበቅባቸዋል። አሁን ለምሳሌ access to electricity ን ብንመለከት ኢትዮጵያ lower middle income country ለመድረስ 86.2% of its population at least የ electricity ተደራሽነት ግዴታ ይላል። አሁን ያለነው 44.3 ላይ ነው። ቅድም እንዳልኩት ከፍተኛ ዕዳ already ያለበት Ethiopian Electric Power። So ያንን ከ44.3 ወደ 86.2 ያለውን ተራራ ለመውጣት ተጨማሪ ብዙ ካፒታል ያስፈልጋል። የብድር የመውሰድ space ኡ፣ physical space ኡ የሀገሪቷ የመሸከም አቅሙ በጣም ጠቧል። ስለዚህ እነዚህ ሰዎች እንግዲህ የተቀሩት ወደ 40% የሚሆኑት ሰዎች አይ ይጠብቁ፣ ያለምንም መብራት ምንም infrastructure አያስፈልጋቸውም ብሎ ማለት ግድ ይላል። ወይንም ደግሞ በምን አይነት መንገድ ለነሱ ተደራሽነት፣ ለነሱ መብራት የሚያገኙበትን፣ ውሃ የሚያገኙበትን፣ ስልክ መጠቀም የሚችሉበትን፣ ኢንተርኔት መጠቀም የሚችሉበትን መንገድ ማፈላለግ ግዴታ ይላል። ምክንያቱም እንጠብቀው፣ እናሻሽለው፣ ቀስ ተብሎ ይደርሳል ሲባል መብራት የሌለውን ሰው ማሰብ ያስፈልጋል። ውሃ የሌለውን ሰው ማሰብ ያስፈልጋል። አዲስ አበባ አንደኛ ቁጭ ብሎ 4G ኢንተርኔት enjoy የማያደርገውንም ሰው ማሰብ ያስፈልጋል። ስለዚህ በአጠቃላይ capital issue ሲባል state owned enterprise ኦቹ efficiently የሚሰሩት ብቻ ሳይሆን ገና በእነሱ social objective መሰረት መንግስት ባስቀመጠላቸው አቅጣጫ መሰረት ምን አይነት ነገሮች ላይ መሳተፍ አለባቸው ተብሎ ሲታሰብ capital requirement ኣቸው ብዙ ነው። ለዛ ነው ሌላኛው ካየንበት መነጽር አኳያ ሲታይ ከብድሩም ከ efficiency ውም ጋር ተያይዞ capital requirement ኡ እንደዚሁ ከፍተኛ ነው። So የ economic reform ኡ በተለይ የመንግስት ልማት ድርጅቶች ላይ ያተኮረ economic reform ኡ ምንድን ነው ሊያመጣ የሚችለው ለውጥ ከብድርም ጋር ከ efficiency ም ጋር እንደዚሁም ከተጨማሪ ገንዘብም ከማግኘት እና ያ ገንዘብ ኢንቨስትመንት ላይ ተጨማሪ ኢንቨስትመንቶች ላይ ከመዋል ጋር በሚገኝ በሚለው ላይ በሶስት ነጥብ ላይ አይተን ብናየው ከ privatization of course ተጨማሪ ገንዘብ ይገኛል። አሁን ከሌለን በላይ ተጨማሪ ገንዘብ ይገኛል። ያ በሚገኝበት ጊዜ ምንድን ነው እነዚህን ካፒታል የሚያስፈልጋቸውን ተጨማሪ ገንዘብ የሚያስፈልጋቸውን ፕሮጀክቶች ማስፋፋት ይቻላል፣ መስራት ይቻላል። እዳን ለመክፈል እዳን አሁን successfully መሸጋሸጉ በተለይ በርካታ የመንግስት ልማት ድርጅቶች ላይ ያለን እዳ ከፍተኛ ርብርብ ተደርጎ ከ state owned enterprise ኦቹም ጋር ከገንዘብ ሚኒስቴርም lead ባደረገው team በጣም successful የሆነ የዕዳ ማሸጋሸግ ስራ ተሰርቷል። እዳው ተሸጋሽጓል፣ ግን still መከፈል አለበት። So እንዴት አድርጎ ነው ተጨማሪ ገንዘብ ከ privatization በሚገኘው ገንዘብ እነዚህን ዕዳ service እያደረጉ፣ restructure እያደረጉ፣ optimize እያደረጉ መቀጠል ይቻላል። ሌላው እንግዲህ fiscal burden ኡ ከመቀነስ አኳያ የአንድ ብር true value ምንድን ነው የሚለውንም determine ያደርጋል። ምክንያቱም ኢኮኖሚው ላይ መንግስት ይህንን የኢንቨስትመንት በተለይ state owned enterprise ላይ invest በሚደረግበት ጊዜ፣ መንግስት ልማት ድርጅቶች ላይ invest በሚደረግበት ጊዜ ራሱን የቻለ ምርጫ መምረጥ አለበት። አንድን ብር ከ Commercial Bank of Ethiopia ተወስዶ ለመንግስት ልማት ድርጅቶች invest ሲደረግና አንድን ብር አንድ የግል ዘርፍ ላይ የተሰማራ ነጋዴ invest ሲያደርገው በሁለቱ መካከል ያለው ኢኮኖሚው ላይ የሚኖረው ውጤት true value of የአንድ ብር የሚታየው competitive scenario ሲኖር ነው market ኡ ላይ። ስለዚህ development ኡን finance የማድረጉን ጉዳይ ብቻ ሳይሆን ተጨማሪ ከሚመጡት ገንዘቦች ይዞ ብድርንም የመክፈል በዛውም ደግሞ የመንግስትንም income እንደዚሁ በ dividend፣ በ tax፣ በተለያዩ መንገዶች ለመጨመር ይቻላል። ምክንያቱም እያንዳንዱ ሴክተር የተከፈተው፣ እያንዳንዱ የመንግስት ልማት ድርጅት privatize የተደረገው tax መክፈል አለበት። Partially privatize የተደረጉት ደግሞ of course still they'll continue ለመንግስት dividend መክፈላቸው የማይቀር ነገር ስለሚሆን እዛ ላይ የሚገኘው economic gain ከፍተኛ ይሆናል ተብሎ ነው የሚታሰበው። ሌላው የ private sector ኡን እንግዲህ participation enhance ም የማድረግ impact አለው። እሱን በኋላም በ discussion በምን አይነት መንገድ የሚለው ላይ ማየት ይቻላል። የስራን ፈጠራንም እንደዚሁ ያሳልጣል። ምክንያቱም ተጨማሪ የመንግስት ልማት ድርጅቶች ወደ ግል ዘርፍ በሚዞሩበት ጊዜ የሚመጣው ሌላው ታሳቢነቱ አብሮ ያንን ለማስተካከል የ market opening up ስራው ይሰራል። ያ በሚሰራበት ጊዜ ተጨማሪ የ private sector participation ስለሚጠይቅ ወይም ስለሚጋብዝ እሱ በራሱ ተጨማሪ wealth ይፈጥራል፣ ተጨማሪ ደግሞ ስራም የሚፈጥርበት ሁኔታ ይኖራል ማለት ነው። ሌላው የ service delivery ውን በተመለከተ እንግዲህ በቴሌኮም፣ በሎጂስቲክስ ቅድም ያነሳሁላችሁ ማለት ነው። እነሱንም ቢሆን ከግል ዘርፍ ተቀላቅሎ እነዚህ ሴክተሮች ላይ participate ሲያደርግ efficient የሆነ ስራዎች ይሰራሉ ማለት ነው። እስካሁን እንግዲህ ሁሉንም በአንድ ዘርፍ አይደለም የታዩት። ለእያንዳንዱ የ reform strategy፣ ለእያንዳንዱ sector የ reform strategy አንድ አይነት አልነበረም። ወይም ደግሞ ሁሉም በአጠቃላይ ወደ ግል ዘርፍ ይዙሩ፣ full privatization ነው የሚል አጀንዳ አይደለም ያለው። መጀመሪያ ሪፎርሙ ነው የተሰራው። አሁን እንዳልኩት እያንዳንዱ ሴክተር ላይ የሪፎርም ስራው ነው የተሰራው። ያ ሪፎርሙ ስራው ከተሰራ በኋላ በምን አይነት መንገድ liberalization የሚያስፈልገው ከሆነ ሴክተሩ፣ ምክንያቱም መንግስት በ monopoly የያዘው ከሆነ liberalize የሚደረግበትን፣ አይ partial privatization ነው የሚያስፈልገው፣ ይሄ የመንግስት ልማት ድርጅት አብሮት የሚሰራ አጋር ነው የሚያስፈልገው። ያንን አጋር ደግሞ በምን አይነት መንገድ ይምጣ የሚለውንም ካስፈለገ እሱንም እያየ ነው ሪፎርም ሲሰራ የነበረው። ለምሳሌ ቴሌኮም ላይ እንግዲህ በርካታ discussion ሲደረግም የነበረው እሱ ላይ ነው እና እስካሁንም ደግሞ በጣም ጥሩ ውጤት የታየበት፣ በተለይ ህጉን አርቅቆ ከማጽደቁ ጋር በተገናኘ ጥሩ ውጤት የታየበት፣ ብዙ ስራ የተሰራበትም ነው። ግን sector ኡ inefficiency አለው፣ ምንም ጭቅጭቅ የለውም። Inefficiency አለው። ምክንያቱም ለ100 ሚሊዮን ህዝብ አንድ የቴሌኮም ኦፕሬተር ብቻ ነው ያለው። ተደራሽነቱ ምን ያህል ነው የሚለውን ሲጠይቅ compare ማድረግ ይቻላል ከሌሎች ሀገሮች ጋር። ቅድም ያሳየኋችሁ graph ላይ አይታችሁታል። ስለዚህ የኢትዮ ቴሌኮምን 100% privatization ሳይሆን partial privatization ነው up to 49%። ከዛ ውጭ ግን ሴክተሩ ላይ efficient ሆኖ እንዲቀጥል liberalization የሚያስፈልገው ስለሆነ አሁን በወጣው ሕግ መሰረት በኢትዮጵያ ኮሚኒኬሽን አዋጅ 1148/2011 መሰረት ራሱን የቻለ regulatory authority ፈጥሯል። ሁለት ተጨማሪ in fact ለአገር ውስጥም ለውጭ ሀገርም በቴሌኮም ሴክተር መግባት ለሚፈልጉ ፍቃድ ሰጥቷል። ነገር ግን አሁን መንግስት ባስቀመጠው direction መሰረት ተጨማሪ ሁለት ኦፕሬተሮች ደግሞ market ኡን join እንዲያደርጉ አድርጓል ማለት ነው። ስኳር ላይ እንደዚሁ እንደምታውቁት 13 የሚሆኑ የስኳር ድርጅት entity ዎች አሉ እስካሁን ድረስ። እነዚህ ሶስቱ የፊንጫ፣ ወንጂና መተሐራን ሳይጨምር የተቀሩት ጠቅላላ አዳዲሶች ናቸው እንደምታውቁት። ስለዚህ እነዚህን እያንዳንዳቸው በርካታ ዕዳ ያለባቸው ናቸው። የሀገር ውስጥ ዕዳቸው ብቻ እንኳን 75 ቢሊዮን ብር ነው። ያንን እሳቤው የነበረው ብድሩን ተበድረው እነዚህ ፕሮጀክቶች በ2 ዓመት በ3 ዓመት ያልቁና ከዛ በኋላ አልቀው ኤክስፖርት ማድረግ ሲጀምሩ፣ ለሀገር ውስጥም ገበያ ሲያደርሱ እዳቸውን መክፈል ይችላሉ፣ ምንም ችግር አይኖርባቸውም የሚል ህሳቤ ነበር የነበረው። ያ ግን obviously እንደምታዩት እስካሁን ኩራዝ 5፣ ወልቃይት፣ ኩራዝ 1 ገና ያልተጠናቀቁ ፕሮጀክቶች ናቸው። ኩራዝ 2 እና 3 ተጠናቀዋል፣ ግን በ full capacity ስራ ላይ እየሰሩ አይደሉም ያሉት። ተንዳሆ አልቋል፣ crush ማድረግ ጀምሯል። ነገር ግን still የአገዳ መሬት ዝግጅት ጋር በተገናኘ still issue አለበት። እንዲሁ ቀሰምም አርጆ ደዴሳም ቢሆን እንደዚሁ በራሳቸው የተጠላለፈ ነገሮች አሉት። ስለዚህ ይህን ሁሉ ለማስተካከል በርካታ ገንዘብ ተጨማሪ ያስፈልጋቸዋል። መጀመሪያ የተሰራው እንዳልኩት ዕዳቸው እንዴት አድርጎ optimize ይደረግ፣ ከዛ በኋላ በውስጣቸው ያሉትን ችግሮች ደግሞ አንድ በአንድ ከስኳር ድርጅት ጋር አብሮ በመተባበር እየሰራን ያለ ነው። የመንግስት direction እዚህ ላይ እንደምታውቁት ሁሉንም ወደ private sector transfer የማድረግ ስራ ነው የሚሆነው። Energy ላይ essential የሆነ public utility የሚያቀርብ ድርጅት ነው። ስለዚህ ፕሮጀክቶቹን ምንም ወደኋላ ሳይባል አሁንም ድጋፍ ተደርጎለት መንግስት በተለይ የ Renaissance Dam እንደዚሁ የህዳሴ ግድብ ላይ በርካታ ስራዎች በርካታ ድጋፍ እየተደረገለት ፕሮጀክቱ እየቀጠለ ነው። እንደምታውቁት እንግዲህ ብዙ ሪፖርቶችን አይታችኋል ብዬ አስባለሁ። ነገር ግን እዳው ያው existential threat እንዳይሆን ለድርጅቱ ለሀገርም እንዳይሆን በርካታ ስራዎች ተሰርተው optimize ተደርጓል። Optimize ተደርጓል ስል ምንድን ነው? የመክፈያ ጊዜ እፎይታውን ማራዘም፣ ተያያዥ የሆኑ ከብድር ጋር ተያያዥ የሆኑ ስራዎችን በየውስጡ የ interest rate ኡን፣ የ maturity ጊዜውን፣ grace period ኡን ያንን ያጠቃልል ነው። ያ በጥቅል ነው optimization ብዬ debt optimization እያልኩ የምገልጸው። ምክንያቱም የእፎይታ ጊዜ ብቻ ሲባል ትንሽ ስራውንም ስለሚያጠበው ሰፋ ባለ መንገድ ነው የታየው። ይሄም partial privatization ነው። Assessment ኡ አሁን እየተሰራ ነው። በሁለት ዘርፍ ነው ይሄን እየሰራ ነው ያለ ነው። የመጀመሪያው እንግዲህ እዳውን በምን አይነት መንገድ handle ይደረግ ነው። መከፈል ያለባቸው ይከፈላሉ፣ ግዴታ ነው። ግን ተጨማሪ ፕሮጀክቱ ሌላ ሶስት 14ኛ ስኳር ድርጅት ፋብሪካ አልሰራም ማለት ይቻላል። ነገር ግን 44% አገሪቷ electricity ገና ያላገኘ ብዙ ሰው ስላለ አልሰራም ማለት አይቻልም። ስለዚህ ፕሮጀክቶቹ እንዳሉ እንደቀጠሉ በምን አይነት other methods electrification ኑን ማስቀጠል በሚል የመጀመሪያ ስራው እዳውን በመክፈል በተጨማሪም ደግሞ ፕሮጀክቶቹን በማስቀጠል የሚል ነበር። ከዛ ጋር በተገናኘ እንግዲህ አሁን በቅርብም እንዳያችሁት የዚህ ከ public private partnership ጋር አንደኛው የ financing model ነው። ከዛ ጋር ተያይዞ በጣም ጥሩ ውጤት የተገኘበት አሁን በቅርብ የሚኒስቴር መስሪያ ቤታችን announce ያደረገው አፍሪካ ውስጥ ታይቶ የማይታወቅ ዋጋ ለ scaling solar ከ solar ጋር በ solar energy generate የማድረግ 0.025 ሳንቲም per kilowatt hour cost የሚያደርግ ፕሮጀክት ጨረታ አልቆ announce ተደርጎ ነበረ። So እንደዚህ አይነት innovative መንገዶች የ private sector ኡን finance ኡንም risk ኡንም ይዞ መጥቶ መንግስት ደግሞ በአጋርነት as an off-taker ገዢ እኔ ነኝ የምታመርተውን electricity እኔ ነኝ የምገዛ በሚል በማጣመር funding ኡ እንደቀጠለ ነው፣ ስራዎቹ እንደቀጠለ ነው።
ሎጂስቲክስ ላይ በተመለከተ እንግዲህ ያው የ efficiency ስራ ስለሆነ መጀመሪያ ከ port management፣ ከ dry port management፣ ከጅቡቲ port ጋር ካለው ጋራ ብዙ ውጥንቅጦች የራሱ የሆነ inefficiency ዎች ጋራ በተያያዘ፣ ከዛ ደግሞ customs management ኡን በተመለከተ ይሄ multimodal የሚባለው አሁን በአሁኑ ሰዓት የኢትዮጵያ Shipping Lines አብሮ የሚሰራው ድርጅቶች ጋ ነው መብቱ ያለው። አንድን ኮንቴነር ለምሳሌ ከሌላ አገር port አንስቶ አንድ መጋዘን የዚህ ሀገር አዲስ አበባ ውስጥ ያለ ሰው መጋዘን ጋር ለማምጣት ኢትዮጵያ Shipping Lines ከ ESLSE ጋራ በመሆን ነው የሚሰራው። ያንን እንዴት አድርጎ መክፈት ይቻላል፣ እሱ ሲከፈት efficiency ው እንዴት ይጨመራል የሚለውን እየታየን ያለው እንግዲህ ጨርሰናል። At least conceptually ምን መሆን እንዳለበት ከ Ministry of Transportation ጋራ፣ ከኢትዮጵያ Shipping Lines ጋራ እንዲሁም ሌሎች ባለድርሻ አካላት ጋራ በመሆን ስራውን እየሰራን ያለ ነው። አልቆ የውሳኔ ሀሳብ እየጠበቅን ያለ ነው። እንዴት ለውሳኔ ሀሳብ የሚለው የሚመጣው የሚለውን በኋላ እንደዚሁ ጠቀስ ጠቀስ አድርጌ ለማሳየት ሞክራለሁ። ሌላው industrial park ነው። እሱም full privatization ነው። እንግዲህ የተቀመጠልን direction ምንድን ነው? በውስጡ service ኦቹን አቀላጥፎ ይዞ investor ኦች መጥተው ቀለል ብሎላቸው focus የሚያደርጉት የመጋዘን ስራ ወይም የመብራት ስራ ወይም የተለያዩ ነገሮች ስራ ሳይሆን ቶሎ ብለው ወደ ማምረት የሚገቡበት ነገር ነው የታሰበው። ይሄ ደግሞ private sector ራሱ ይዞት ቢቀጥል፣ ምክንያቱም initial cost ኡ ከፍተኛ ስለሆነ ከኦፕሬሽን የሚገኘው revenue እና ከኦፕሬሽን የሚገኘው revenue በምንም ታምር እነዚህን shed ኦች የወጣባቸውን ወጪ ለማስመለስ የሚከብድ ስለሆነ እሱም full privatization በሚል አካሄድ ጥናቶችን እየሰራን ያለ ነው። ሌላው የ railway ላይ ነው። ይሄም efficiency ጋራ በተገናኘ በርካታ ብዙ ነገሮች ያስፈልጉታል። ተጨማሪ rolling stock ያስፈልገዋል። ተጨማሪ electricity transmission line ያስፈልገዋል። Station ኦች ያስፈልጉታል። ያላለቁ line ኦች አሉ። እነሱ እንዳሉ ሆነው አሁን ባለበት ሁኔታ ደግሞ ብድሩ መስተካከል አለበት፣ ብድሩ መከፈል አለበት። ስለዚህ partial privatization as a direction ሆኖ በምን አይነት መንገድ መቀመጥ አለበት የሚለውን እንደዚሁ እየታየ ነው። So ካለኝ time አኳያ quickly sectoral እና ኢንተርፕራይዝ እያንዳንዱ ላይ የተሰሩት ስራዎች ጠቀስ ጠቀስ ለማድረግ እሞክራለሁ። እንግዲህ የ assessment ኡ የስራው አካሄድ ቅድም እንዳልኩት የ public enterprise የመንግስት ልማት ድርጅቶችን እንዴት አድርጎ ነው efficient ሆነው እዳቸውን cover አድርገው ተጨማሪ ገንዘብ ሳያስወጡ ፕሮጀክቶች የሚሰሩበትን የሚል ከብዙ angle ነው ስንመለከተው የነበረው። መጀመሪያ እንግዲህ overarching የሆነ ስራው የመንግስት ልማት ድርጅቶች ህግን የ1992ቱን ህግ እንግዲህ በርካታ ዓመታት ሆኖታል። ይህንን ከ20 ዓመት በላይ የነበረ ህግን ማሻሻል ነው። ዋናው የመንግስት ልማት ድርጅቶች ህግ እዚህ ላይ I think ትንሽ አንድ ሁለት ደቂቃ ወስጄ explain ማድረግ የምፈልገው ምንድን ነው፣ ህጉ ሲቀየር ወይም ደግሞ አሁን እየሰራንበት ያለ ነው፣ ብድር በሚኖርባቸው ጊዜ ብድር management ኣቸው weak ከሆነ የመንግስት የሀገር ኢኮኖሚ ህልውናን አደጋ ውስጥ ከመጣሉ በፊት የግዴታ alarm raise መደረግ አለበት። እነዚህ ደግሞ የህዝብ ድርጅቶች ናቸው። መንግስት በአደራነት የሚያስተዳድራቸው የህዝብ ድርጅቶች ናቸው። ስለዚህ financial document ኣቸውን accounting ኣቸው ባለቀ ጊዜ publicly distribute አድርገውት ችግር ካለው ውስጡ at least ምን አይነት ችግር እንዳለ identify መደረግ የሚችልበትን መንገድ የሚያስገድድ ነው። ሌላው የቦርድ independence ምን ያህል በእውነት ያለ ነገር ነው የሚለውን በደንብ ታይቶበት ቦርዱ እንዴት አድርጎ ነው ራሱ ተጠሪነቱ yes የራሱ የሆነ supervisory authority ይኖረዋል። Either line ministry ሊሆን ይችላል ወይንም ደግሞ የመንግስት ልማት ድርጅቶች አስተዳደር ኤጀንሲ ሊሆን ይችላል። ነገር ግን ራሱን እንደ corporate entity አድርጎ ትርፋማ መሆን አለበት። Social objective ን meet ማድረግ አለበት። Social objective ን meet ለማድረግ በመንግስት የተቀመጠለትን አቅጣጫ በተለይ ለህዝብ አገልግሎት ሲሰጥ ትርፋማ የማያደርገው ከሆነ ቀድሞ ትርፋማ የማያደርግ የማይሆንበትን ሁኔታዎች አውጥቶ ይህን ያህል ገንዘብ ያስፈልገኛል መንግስት ያስቀመጠልኝ social objective ኦች meet ለማድረግ የሚለውን በደንብ አድርጎ በዝርዝር መብቱን የሚሰጥ ህግ እንዲሆን አድርጎ ነው እየተዋቀረ ያለው። ሌላው sectoral assessment እንዳለ የ communication sector ኡ ምን አይነት ሁኔታ ላይ ነው ያለው፣ በአንድ telecom operator ወደ ምን ያህል ጊዜ መቀጠል ይቻላል፣ የሚለው ታይቶ እንደዚሁ ቅድም እንዳነሳሁት የ communication services አዋጁ፣ services አዋጁ ጸድቆ ወደ ስራ ገብቷል። በ enterprise level ደግሞ እንዳልኩት የስኳር ድርጅት እያንዳንዱ ድርጅቶች ምን ላይ ነው ያሉት፣ እርሻው ምን ይመስላል፣ የተሰራው ቤት ምን ያህል ነው፣ የመጀመሪያ canal ኡ አልቋል ወይ፣ ሁለተኛ canal ኡስ ምን ላይ ደርሷል፣ እያንዳንዷን granular level ሄዶ ታይቶ በ enterprise level ማለት ነው። ከዛ በኋላ ነው በእንደዚህ አይነት መንገድ ብንሄድ ይሻላል የሚል አካሄድ የተቀመጠው። ሌላው market regulation ኑ ደግሞ የማያንቀሳቀስ ከሆነ እሱንም ለማፍታታት ሙከራ ተደርጓል። ለምሳሌ ስኳር ድርጅት 13ቱም ድርጅቶች ወደ ግል በሚዞሩበት ጊዜ በ outgrower model የተደራጀ የስኳር ድርጅት እርሻዎች አሉ። ፋብሪካው ወደ ግል ሲዞር የግል ድርጅት ከሆነ run የሚያደርገው ገበሬውና የፋብሪካው ባለቤት በምንድን ነው የሚዳኙት? የአገዳ ዋጋ እንዴት ነው determine የሚደረገው? ኤክስፖርት ሲደረግ ምክንያቱም ያው የስኳርን ኤክስፖርት እንግዲህ በርካታ ኢኮኖሚስቶች ስላሉ ለእናንተ ብዙ መንገር አያስፈልግም። ምን አይነት የመንግስት subsidy ከብራዚል በመርከብ ተጭኖ ዱባይ port process ተደርጎ competitive ከሆነ ብራዚል ላይ የብራዚል መንግስት በምን ያህል ሁኔታ ገበሬዎቹ subsidize እንደሚያደርግ ግልጽ ነው። Europe ውስጥ የ beets ተጠቅመው ነው፣ sugarcane ተጠቅመው አይደለም ስኳር የሚያመርቱት። በጣም expensive መሆን አለበት፣ ግን አይደለም። ኤክስፖርቱን ማን ነው import ኡን ለማስቆም ገበሬዎቻቸውን በ factory ዎቹን በጣም ይረዳሉ። ስለዚህ እዚህም ሀገር ዙሪያችን ያለውን market ለማዳረስ በምን አይነት መንገድ ነው ገበሬዎቹ መደገፍ ያለባቸው፣ በምን አይነት መንገድ ነው ኢንዱስትሪው መደገፍ አለበት የሚል የስኳር ፖሊሲ draft አድርገን ጨርሰናል። አሁን public consultation ላይ እንገባለን። ይህም በሰፊው discuss የምናደርግበት ነው የሚሆነው። በዛ መሰረት ከ stakeholders ከጉዳዩ ላይ ጥሩ ሀሳቦችን፣ criticism ኦችን ለማንሳት የሚፈልጉ ሰዎችን አንድ ላይ አድርገን አሻሽለን እንግዲህ የስኳር ፖሊሲ ለመጀመሪያ ጊዜ የሀገሪቷ ውስጥ የስኳር ፖሊሲ ይኖረናል ማለት ነው። ሌላው እንደዚሁ የስኳር proclamation ሌሎች ሀገሮችም እንዳለው ብዙ ነገሮችን የራሱ ቦርድ ኖሮ price determine ማድረግ የሚያስፈልግ ከሆነ ገበሬውን እንዴት አድርጎ ነው መደገፍ የሚቻለው፣ ኢንዱስትሪውን እንደምንም encourage አድርጎ ኤክስፖርት ለማድረግ ምን ምን መደረግ አለባቸው የሚሉትን እንደዚሁ የ market regulation mechanism ኦቹን እንደዚሁ ጥናት ላይ ነው ያለ ነው። አልቋል። አሁን ወደ discussion ውስጥ እንገባለን ማለት ነው። አካሄዱን እንግዲህ ያው ወደ ይሄ reform process ኡ ራሱ መንግስት ባስቀመጠው direction እየተሰራ ያለበት ሁኔታ አለ። ነገር ግን አንዳንድ ግልጽ ማድረግ የሚያስፈልጉ ነገሮች አሉ። ምክንያቱም transparent ካልሆነ process ኡ ጥያቄ ውስጥ የሚያስገባ ነው። እነዚህ ደግሞ የመንግስት ከፍተኛ ከፍተኛ የመንግስት ልማት ድርጅቶች ናቸው። ስለ አካሄዱን እያንዳንዷን በምን አይነት ሁኔታ ላይ ነው ስራው እየተሰራ ያለው? ምክንያቱም bias አለ ብቻ ሳይሆን impression of bias እንኳ በሌለበት ስርዓት ነው መሆን መካሄድ ያለበት። ስለዚህ አሁን እንግዲህ የ implementation structure ኡ በአሁን ሰዓት ያለው ገንዘብ ሚኒስቴር ነው የ residual owner፣ በህዝብ የነዚህን የመንግስት ልማት ድርጅቶችን on behalf of public administer የሚያደርገው residual owner ኡ የገንዘብ ሚኒስቴር ነው። በዛ ስር በተዋቀረ team የሪፎርሙ ስራ እየተሰራ ነው ያለው። የ pre privatization activity ው ላይ focus አድርጎ ገንዘብ ሚኒስቴር ነው የሚሰራው። Actual privatization ላይ ሲደረስ ግን የመንግስት ልማት ድርጅቶች አስተዳደር ኤጀንሲ ነው የሚሰራው። ምክንያቱም የዝግጅት ስራውን የሰራው team እና actual transaction የሚሰራውን team መለያየት ያስፈልጋል። ምክንያቱም አንደኛ information wise valuation የሰራ team እና ወደ privatization ሲገባ የሚሰራ team አንድ ላይ ሲሆን ራሱ የሆነ ችግር ሊያመጣ ስለሚችል ያንን የመከፋፈል ስራ ተሰርቷል። ግን in terms of structure የ Ministry of Finance ነው lead እያደረገ ያለው። የ public የመንግስት ልማት ድርጅቶች አስተዳደር ኤጀንሲም እንደዚሁ የራሱ role አለው፣ ከፍተኛ role እዚህ ስራ ላይ እየሰራ ነው ያለው። የ advisory council አለ ከበርካታ professional ኦች፣ የተለያዩ የፖለቲካ ፓርቲ member ኦች፣ አገርን በተለያዩ ዘርፍ ሲያገለግሉ የነበሩ individuals ያሉበት የ advisory council አለ። እነሱም member ናቸው። ለእነሱም ብዙ information እንደዚሁ እናቀርባለን። Ministerial መስሪያ ቤቶቹ ለምሳሌ የ Ministry of Transportation ራሱ stake አለው እዚህ ላይ፣ ምክንያቱም ሎጂስቲክስ ብናይ ሎጂስቲክስ ላይ ትልቅ ሚና ስላለው እንዲሁ involve ያደረገ ነው። ሌላው ራሳቸው የመንግስት ልማት ድርጅቶች technical committee member ም ናቸው። ከዛም ውጭ ከነሱ በላይ የሚያቅላቸው የለም። ችግሩን ከነሱ በላይ አካሄዱ በምን አይነት መንገድ መስተካከል አለበት የሚለውን የሚያቅላቸው ስለሌለ አብሮ አንድ ላይ በመሆን ነው ስራው እየተሰራ ያለው። እንደዚሁ የ organizational chart ኡን ለማሳየት ያህል ከላይ የምታዩት የ macro economic committee አለ፣ የክቡር ጠቅላይ ሚኒስቴሩ የሚመሩት ማለት ነው። ለእሳቸው advise የሚያደርግ advisory council አለ። እነዚህ ስማቸው በእኔ በኩል በግራ፣ I think በእናንተ በቀኝ በኩል መሰለኝ ያሉት individuals እንግዲህ member ናቸው። ከዛ ስር steering committee አለ፣ በገንዘብ ሚኒስቴር ስር ያለ። ይሄ በየጊዜው actually በ every አርብ ጠዋት ተገናኝቶ ምን ስራ እንደተሰራ፣ በተለይ በ technical ኮሚቴው የተሰሩትን ስራዎች ምን ስራ እንደተሰራ review እያደረገ ወደ macro economic ኮሚቴው የሚያስኬድ ማለት ነው። ለምሳሌ በቴሌኮም፣ energy፣ industrial park፣ logistics ላይ፣ Ethiopian Airlines reform ላይ፣ sugar፣ እያንዳንዱ ሴክተር ላይ ራሱን የቻለ team አለው። እያንዳንዱ team የተዋቀረበት ከሴክተሮቹ ከመጡ professional ኦች ጋር ነው። የውጭ እርዳታ ሲያስፈልገን በተለይ expert ኦች ካሉ በዛ ላይ የሰሩ በ technical level ካሉት ሰዎች ጋር አብሮ እየተዋቀሩ ወደ steering committee ይሄዳል ማለት ነው። So quickly እስካሁን ያሉትን progress ኦች ለመግለጽ ያህል ነካ ነካ አድርጌያቸዋለሁ። የቴሌኮሙኒኬሽን አዋጁ ወጥቷል። 1148 2019 ወይ 2011። የኢትዮጵያ ኢትዮ ቴሌኮም valuation ስራ እየተሰራ ነው ያለው። Valuation ኑ እስከ November አልቆ ለገንዘብ ሚኒስቴር ሪፖርት ይደረጋል። በዛ መሰረት በምን አይነት ሁኔታ ወደ partial privatization እንደሚኬድ ይታያል ማለት ነው። Market structure ኡ determine ተደርጓል። ይሄም በርካታ ጥናት ከተደረገበት በኋላ ከኢትዮ ቴሌኮም ጋርም እንደዚሁ ሰፊ discussion ተደርጎ ያው ራሱን ሪፎርም እያደረገ በጣም በጥሩ ሁኔታ manage እየተደረገ ያለ ድርጅት ስለሆነ ከፍተኛ involvement ነበረው የዚህ structuring ስራ ላይ። Going forward ኢትዮ ቴሌኮምን እንዴት አድርጎ accounting separation ኑ ምን አይነት ነው የሚሆነው ያው በ discussion እናብራራዋለን በሚል ነው ቶሎ ቶሎ የሚሄድበት። አሁን በሚቀጥለው ሳምንት ውስጥ ለመንግስት በ partial privatization ስራው ላይ፣ በከፊል ወደ ግል የማዞር ስራው ላይ የሚያስፈልገው transaction advisor ለመቅጠር ስራው ተጀምሯል። እንግዲህ ባለው ፕላን መሰረት በ March 2020 የ partial privatization ስራውንም ጨርሶ ሁለት ተጨማሪ ኦፕሬተሮችም ወደ market ኡ እንዲገቡ ነው ፕላን ተደርጎ የተያዘው። የስኳር ድርጅት ሪፎርም ስራን በተመለከተ እንደዚሁ 13ቱም ድርጅቶች አሁን ያሉበት technically ምን ላይ ነው ያሉት? አንዳንዱ ቦታ ላይ በጣም ከፍተኛ ችግር እንደነበረ ስለምታውቁት ወደ ኋላ መመለሱ አያስፈልግም። ግን እውነት የ4000 ሊትር ቦይለር ነው የተባለው ቦይለር እውነተኛ 4000 ሊትር ነው ወይ የሚለውን መንግስትም አጥንቶ ማወቅ ያስፈልገዋል። ስለዚህ እያንዳንዷን factory ምን አይነት situation ላይ ነው ያለው in terms of its capacity፣ performance ኡ የእውነት crash የሚያደርገውን capacity crash ያደርጋሉ ወይ የሚሉትን ጥናቶች አሁን already ስራው ተጀምሯል። በሚቀጥሉት 2 ወራት ውስጥ፣ አንድ ወር ከ15 ቀን ውስጥ የመጨረሻው ሪፖርት ይመጣልና valuation ስራ እንደዚሁ፣ ምክንያቱም እንግዲህ መጀመሪያ በተቀመጠው አካሄድ መሰረት ስድስት የመንግስት ልማት ድርጅት፣ ስድስት የስኳር ድርጅት ፋብሪካዎች ነው የመጀመሪያው የ privatization ስራ የሚካሄደው በእነሱ ላይ ነው። ስለዚህ የእነሱ valuation ስራ እየተሰራ ነው ያለው። ግን ከዛ ጋር ተያይዞ ያላለቁ ለምሳሌ እንደ ወልቃይት፣ በለስ 1 እና 2፣ ኦሞ ኩራዝ 5፣ ኦሞ ኩራዝ 1፣ እነዚህ በርካታ ስራ ተሰርቶባቸው 85%፣ 65%፣ 40% እንደዚህ ደረጃ ተሰርቶ ያሉ ናቸው። በተለይ ደግሞ እዛ ቦታ የገበሬው መሬት አገዳ ይዘጋጅበት ሲባል በጣም ብዙ promise ተደርጓል። በጣም ብዙ promise ተደርጓል። በዙሪያው እየሄድን በምናናግርበት ጊዜ የሚሰጡን feedback ነው እና ለልጆቻችን ስራ ትፈጥራላችሁ በሚል ነው የለቀቅንላችሁ። አገዳ ትከሉ አላችሁን፣ አገዳ ተክለናል። ግን የፋብሪካው እስካሁን ድረስ አልቆመም። ምንድን ነው የምትጠብቁት የሚል በርካታ ጥያቄዎች አሉ። ስለዚህ ያላለቁትንም ዝም ብሎ እንደዚሁ ይበላሹ የሚባል ነገር አይሰራም። በተቻለ መጠን ባለው በጀት በተለይ ለ2012 እና የ2011 ግማሽ ላይ እንደዚሁ ገንዘብ ሚኒስቴር በርካታ ትብብሮችን በማድረግ በተለይ Commercial Bank of Ethiopia ባደረገው ሌላው ተጨማሪው ትልቁ support ማለቅ የሚያስፈልጋቸው ድርጅቶ የስኳር ድርጅት ፋብሪካዎች ጥሩ ሁኔታ ላይ ነው ያሉት። በለስ አንድ አሁን በፈጣን ሁኔታ የሚያልቅበት ደረጃ ላይ ደርሷል። በሚቀጥለው ዓመት አጋማሽ ድረስ እንደሚያልቅ ነው ሪፖርቱ የሚያሳየው። ወልቃይትም በራሱ የተለያዩ issue ዎች አሉት ከግድቡ ጋራ ከ drip irrigation ኑ ጋር በተገናኘ ግን እንደዚሁ ስራው በጥሩ ሁኔታ እየሄደ ነው ያለው። ሌላው የሎጂስቲክስ ነው። እንዳልኩት ጥናቱን ጨርሰናል። Assessment ኡ አልቋል። የ macroeconomic committee decision ላይ ነው እየጠበቅን ያለ ነው። Industrial park ም እንደዚሁ assessment ኡን ጨርሰናል። Thank you. So energy ም debt restructuring ኡን ጨርሰን at least optimization ኑን ጨርሰን አሁን ወደሚቀጥለው sectoral reform እያንዳንዱ ሴክተሩ በምን አይነት እያንዳንዱ የ energy sector በምን አይነት መንገድ ሪፎርም መደረግ አለበት የሚለውን እያየን ያለ ነው። Railway ም assessment ኡን at least በሪፖርት ደረጃ አግኝተናል። ከኢትዮጵያ Railway Corporation በራሱ በኩል እንደዚህ መሆን አለበት፣ በተለይ የ operation expense እና የ capital expenditure expense አለመጣጣም የግዴታ መታየት አለበት። ወደፊት አካሄዱ መስተካከል አለበት። የዕዳ burden ኑ በምን አይነት መንገድ ነው መቀጠል መስተካከል ያለበት? ተጨማሪ ፉርጎዎች መገዛት አለባቸው። ተጨማሪ improvement ያስፈልገዋል። እሱስ ፋይናንሱ ከየት ነው የሚመጣው የሚለውን እንደዚሁ እየሰራን ያለ ነው። እንግዲህ በአጠቃላይ በሌላውን በጥያቄና መልስ እንዳስሰዋለን። አሁን እስካሁን ድረስ ያለው performance rationale ኡና በአካሄዳችን ምን እንደነበረ ለመግለጽ ነው። አመሰግናለሁ።